ሕዝቅኤል 38 እና 39 ላይ ስለ ጎግ ሲናገር እስራኤል ተዘልላ በተቀመጠችበት ጊዜ ነው ጦርነቱ የሚሆነው። ምን ማለት ነው? ሰላም ነው ባለችበት ሰዓት ላይ፣ ጦርነት የለም ባለችበት ሰዓት ላይ ጎግ ወይንም ራሻ ድንገት ገስግሶ ይመጣባታል። አርማጌዶን ላይ ግን እስራኤል ከጸረ ክርስቶስ ሸሽታ በዮርዳኖስ ተራሮች በተሸሸገችበት ጊዜ ነው ጦርነቱ የሚመጣው። እሺ፣ ሌላ ሕዝቅኤል 38 እና 39 ላይ የምንመለከተው የጎግ ጦርነት ከምዕራብ አገሮች ጋር የወገኑ በጦርነቱ አልተሳተፉም። ተመልከቱ። ምናልባት ጀርመን ትሳተፍ ይሆናል፣ ቱርክ ትሳተፋለች። ግን ብዙ ምዕራባውያን አይሳተፉም በጎግ ጦርነት ላይ። ይህን እየደባለቁ ነው አሜሪካኖቹ ጸረ ክርስቶስን እንደሚዋጉ አድርገው ይናገራሉ። ተሳስተዋል። ስለ ጎግ ነው የሚናገረው። ጎግ ላይ yes በፍጹም ትብብር አይኖርም። ምዕራባውያን አይስማሙም። በጣም የሚገርመው ግን አርማጌዶን ላይ ግን ዓለም ሁሉ ይተባበራል። ኢየሩሳሌም ላይ ለጦርነት ሁሉም ሀገሮች ወደ አርማጌዶን ይዘምታሉ። ልዩነቱ እያየልኝ ነው። አሁን ሕዝቅኤል 38 ላይ ስናይ ምንም የተጠቀሰ የሃይማኖት መሪ የለም። ስለ ጎግ ሲናገር ጎግ ሰዎችና ህዝቡ ብቻ ነው የተጠቀሰው። አርማጌዶን ላይ ስትመለከት ግን ሰይጣን ወደ ምድር ተጥሎ በአውሬው በጸረ ክርስቶስ ውስጥ ሲያድርና በሐሰተኛው ነቢይ ሲገለጥ በምድር ላይ ሐሰተኛው ነቢይ ይገለጥና ሰውን ሁሉ ወደ ጦርነት አዝማች ከሆኑት አንዱ ይሆናል። የሃይማኖት መሪ አልተጠቀሰም ጎግ ላይ never። አርማጌዶን ላይ ግን የሃይማኖት መሪ ሲጠቀስ ታየዋለህ። ጎግ ላይ የእስራኤል ጎረቤት አገሮች አልተጠቀሱም። ምናልባት በጦርነቱ ቀድመው ተሸንፈው ይሆናል። ለምሳሌ Egypt አልተጠቀሰችም። ወደ ሳውዲ አረቢያ አልተጠቀሰችም። ጆርዳን አልተጠቀሰችም። ከላይ እነ ሶሪያ አልተጠቀሱም። እነ ሌባንን አልተጠቀሱም። በጣም የሚገርም እዚህኛው ላይ ግን ስትመለከት በሕዝቅኤል በአርማጌዶን ላይ ስትመለከት ግን የእስራኤል ጎረቤቶች በሙሉ ተጠቅሰዋል። በሙሉ አርማጌዶን ላይ ዓለም ሁሉ ስለሚዘምት እነሱም አብረው ይዘምታል። ሕዝቅኤል 38 እና 39 ላይ ያለው የጎግ ጦርነት ላይ ዓለም ሁሉ እግዚአብሔር የእስራኤል ጠላቶች እንደመታቸው የሚያውቅበት ቦታ ይሆናል። ራሻ ስትመታ እግዚአብሔር ነው የተዋጋላት ይላል። እንዴት ራሻን ትችላለች? የኢትዮጵያ ጦር፣ የሊቢያ ጦር፣ ከላይ ያሉት የነ ቶርጋማ፣ የነ ጎመር እነዛ ጦርነት፣ የቱርክ ጦር፣ የጀርመን ጦር፣ የአሽከናዚ ጦሮች በሙሉ መጥተው አላሸነፏትም። ስለዚህ ዓለም ሁሉ ምን ይላል? የእስራኤል አምላክ ያው ነው ይላል። እግዚአብሔር በአሕዛብ ፊት ይከበር ይጀምራል። አርማጌዶን ላይ ግን ስንመለከት ዓለም ጸረ ክርስቶስ አምላክ ነው የሚልበት ሰዓት ነው። ጸረ ክርስቶስ አምላክ ነው የሚልበት ሰዓት፣ ከመሲሁ ጋር ሊዋጋ በግልጥ የሚወጣበት ጊዜ ነው። ለምን እንዴት ያውቃል? ጸረ ክርስቶስ ኢየሱስ መምጫ ጊዜውን፣ ዘመኑን፣ ሰዓቱን ያያል። ዮሐንስ ራእይን ያውቃል። ሰዓቱ እንዳለቀ ሲያውቅ ሰይጣን የሚፈጥንበት እንደሆነ ራእይ ላይ እንመለከተዋለን። ስለዚህ ጊዜውና ሰዓቱን exactly ባያውቅም ትንቢቶችን እኛ የምንሰብከውንም ሰምቶ ሊሆን ይችላል፣ አይታወቅም። ስለዚህ ሰይጣን በደንብ አድርጎ መጽሐፍ ቅዱስን ያውቃል። ማያውቅ እንዳይመስለን በደንብ ያውቀዋል። የትንቢትን ዘመናት ሁሉ ይጠብቃቸዋል። ሕዝቅኤል 38 እና 39 ላይ የምናየው የጎግ ጦርነት ዓላማው እስራኤልን ንስሐ ለማስገባት እግዚአብሔር ክብሩን ሊያሳይ ስለወደደ የሚሆን ጦርነት ነው። አርማጌዶን ላይ ግን ዓላማው እስራኤልን ከአውሬው ለመታደግ ነው፣ ከጸረ ክርስቶስ ለመታደግ ነው። በአውሬውና በሐሰተኛው ነቢይ ላይ የተከተሉት እነዚህን አውሬውና ሐሰተኛ ነቢዩን የተከተሉት ህዝብ ላይ እነሱ ላይ ለመፍረድ፣ የተከተለውን ህዝብ ለመፍረድ ይህ ጦርነት ይሆናል። ሕዝቅኤል 38 እና 39 ላይ ያለው የጎግ ጦርነት ምንም ቅድመ ዝግጅት እስራኤል ሳታደርግ ድንገት እንደሚሆን፣ ተዘልላ እንደተቀመጠ ያን ነው የሚሆንባት ብያለሁ። አርማጌዶን ላይ ግን የሚሆነው ጦርነት በሰማይ በምድር በጣም ብዙ ድንቆች ከታዩ በኋላ በምድር ደም፣ እሳትና ጨረቃ፣ እሳት እንደገና በጨረቃም ላይ ደግሞ ምልክቶች ከተደረገ በኋላ፣ በታላቅ ፍርሃት ከሆነ በኋላ፣ ድንጋጤ በህዝብ ላይ ከወደቀ በኋላ የሚሆን ጦርነት ነው አርማጌዶን። ሕዝቅኤል 38 39 ላይ ያለው የጎግ ጦርነት የሰራዊቱ መሪ ጎግ ነው። የስሙም ድምር 12 ነው። እሺ፣ 6666 አይደለም። ግን ወደ አርማጌዶን ላይ ስትመጣ ግን የአውሬው ቁጥር 666 ነው። እዚህ ጎግን ስትደምረው 12 ነው ድምሩ፣ የስሙ ድምር 12 ነው።
Antichrist ግን የአውሬው ስም ግን አልታወቀም እስካሁን። 666 666። ሕዝቅኤል 38 እና 39 ላይ ያለው የጎግ የሰራዊቱ መሪ፣ ሰራዊቱ አንድ ስድስተኛው ብቻ ይተርፋል፣ ወደ ሰሜን ይባረራል ይለናል መጽሐፍ ቅዱስ። የሚገርምህ አርማጌዶን ላይ ግን ሰራዊቱ ሁሉ ይደመሰሳል። የሚተርፍ አንድ ስድስተኛም አይተርፍም። ስለ እስራኤል ከተነገሩት ትንቢቶች መካከል አሁን ወደ እስራኤል ልመለስልን። እስራኤል እንዴት እንደሚያማክል የመጨረሻው ዘመን እስራኤልን ያማክላል። እስራኤልን ብናወጣት ትንቢት አየር ላይ ነው ያለው። የት ሀገር ነው የሚፈጸመው? ይህ ነው። የት ሀገር ነው ሰራዊቱ የሚሰበሰበው ለጦርነት? የት ሀገር ነው ጦርነት የሚመጣው? ይሄ ማወቅ አለብን። Biblical ወደሆነ ነገር ስንመጣ እስራኤል ለትንቢት መፈጸም በጣም ቁልፍ ቦታ አላት። በቤተ ክርስቲያን ታሪክ ውስጥ እስራኤል ቁልፍ ቦታ አላት። ስለዚህ ይህንን ልንረዳ ይገባናል። ስለ እስራኤል ከተነገሩት ትንቢቶች መካከል የተፈጸሙ አሉ። ለምሳሌ እግዚአብሔር እንደዚህ አለ፣ ከአራቱ ማዕዘናት የተበተኑትን አይሁድን እሰበስባለሁ አለ። ኢሳይያስ 11:11 ላይ አለ። መቼ ተፈጸመ? በ20ኛው ክፍለ ዘመን። አሁንም እየተፈጸመ ነው። ከኛም ከሀገራችን ቤተ እስራኤሎች፣ ከራሽያ የምናሴ ልጆች፣ የኤፍሬም ልጆች ከያሉበት እየተሰበሰቡ ነው ያሉት። ነገዶች እየተገኙ ነው። ቻይና ውስጥ ተገኙ አሉኝ recently ከቻይና ቤተ እስራኤሎች ህጉን የጠበቁ፣ ህጉን ይዘው መጽሐፋቸው እንዳለ ገጠር ውስጥ ጫካ ውስጥ የተገኙ ተመልከቱ። ስለዚህ ከአራቱም ማዕዘን አይሁድ ይሰበሰባሉ አለ እግዚአብሔር። አሁን እስራኤል ብትሄድ ከየአገሩ የመጣ አይሁድ እየተሰበሰበባት ነው ያለው። እግዚአብሔር እንደተናገረ አጥንቶች እየተገጣጠሙ ነው ያለው። አጥንቶች ስጋ እየለበሱ ነው ያለው። ታላቅ ሰራዊት ሆነው ወጥተዋል። አሁን በዓለም ላይ ከሚያስፈሩ ሀገሮች ሁሉ nuclear power ያላት እስራኤል ናት። አሁን እግዚአብሔር ካልሆነ በ60 ዓመት ታሪክ ውስጥ የምን አገር፣ እኛ ሀገራችን ሺህ ዓመት ነው የኖርነው። ሺህ፣ 2000፣ ስንት ሺህ ዓመት ታሪክ ያለን ሰዎች ነን። እግዚአብሔር ካልሆነ በ60 ዓመት ከዓለም መንግስታት፣ ሀያላን መንግስታት እኩል የሚያሰልፍ እግዚአብሔር ብቻ ነው። እግዚአብሔር ጣት ብቻ ነው። ስለዚህ አይሁድ ዓለምን በሙሉ የምታስፈራ የከበደች በዓለም ላይ እንደ ድንጋይ አከብዳታለሁ። የእስራኤልን መንግስት መቋቋም ትንቢት ተነግሮ ነበር። ኢሳይያስ 66 7 እና 8 ላይ ያለ የእስራኤል መንግስት እንደሚቋቋም እግዚአብሔር ትንቢት ተናገረ። ገና ኢየሱስ ክርስቶስ ሳይወለድ ገና ልትፈርስ እንዳለ አስቀድሞ ትንቢቶች ተነግረዋል። ተመልከቱ። ፍጻሜ May 14 1948 እስራኤል ተቋቋመች። በአንድ ሌሊት ሰራዊት ሆነ። ልክ ከግብፅ በወጡበት ማግስት ህዝብ nation እንደሆነ በአንድ ቀን 1948 May 14 እስራኤል የምትባል ሀገር ተቋቋመ። የቀድሞ map ኦችን ብትመለከቱ እስራኤል የሚባል ነገር አልነበረም። ፓለስታይን ነበር። Land of Palestine፣ ቤተ መቅደሱ ፓለስታይን ምናምን ፓለስታይን no አገር አለው። አገሩ ከእግዚአብሔር ጋር ስለተጣሉ እግዚአብሔር ዞር አድርጓቸው ነበር። አሁን ወደ ሀገራቸው መለሳቸው። አገሩ የእግዚአብሔር ነው። ስለዚህ እስማኤል ማልቀስ የለበትም። እስማኤል ስል ይገባቸዋል እነማንን እንደሆነ። እስማኤላውያን አሁንም ያለቅሳሉ። ምድሪቱ የኛ ናት፣ እንደዚህ ሆነናል። No, no, no፣ ምድሪቱ የያዕቆብ ልጆች ናት። ርስት አድርጎ ኢያሱ ያከፋፈለው ለእስራኤል ልጆች ነው። ስለዚህ አንዳንዶች ሳይገባችሁ pro against እስራኤል የምትሆኑ ሰዎች ካላችሁ የምትጣሉት ከእግዚአብሔር ጋር እንደሆነ እወቁ። እግዚአብሔርን እንደምትቃወሙ እወቁ። ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ፣ እርግማንን ነው የሚሸከሙ። የሚባርኩ ይባረካሉ፣ የሚረግሙ ይረገማሉ ብሏል። ስለዚህ እስራኤልን እግዚአብሔር ይባርካት ነው ማለት ያለብን። ይህን ስል individually አንድ አይሁዳዊ ኃጢአት ቢሰራ እግዚአብሔር ይተባበረዋል? አይተባበረውም። ለኃጢአቱ እግዚአብሔር እንደ ስራው ይሰጠዋል። ነገር ግን በኪዳን ደረጃ ግን ምድሪቱ የእስራኤል ነው። ምድሪቱ የእስራኤል ነው። ስለዚህ በዚህ area ላይ አንዳንዶች ላስከፋቸው ይችላሉ፣ አንዳንዶች ሊወዱኝም ይችላሉ። ከእውነት አንጻር እንጂ የመወደድና መጠላትን ፍለጋ አይደለም፣ ፖለቲካም አይደለም። ስለ እስራኤል ከተነገሩ ትንቢቶች መካከል የተፈጸሙ ብዙ ትንቢቶች አሉ። ኢየሩሳሌም እንደገና በአይሁድ ስር እንደምትሆን ትንቢት ተነግሯል። ዘካርያስ 8:4 ላይ። በ1948 የሆነው እስራኤል ነው የተቋቋመችው።
ዋና ከተማዋ ቴል አቪቭ ነው። ኢየሩሳሌም ግን በአረቦች ስር ነበረች። ስለዚህ የ6 ቀን ጦርነት ተጀመረ። In 1967 June 7 በጣም የሚገርም ሁኔታ አረቦች በሙሉ ተባብረው በመጡባት ሰዓት ላይ እስራኤል በጥቂት አውሮፕላኖች፣ በጥቂት ታንኮች የግብፅን አውሮፕላኖች ሳይነሱ ዶግ አመድ አደረገቻቸው። ዓለምን ያስደነቀ ታሪክ ነው የሆነው። በወዲያ ሌባንን፣ በላይ ሶሪያን፣ በዛ እንደዚህ ዙሪያዋን የከበቡትን በሙሉ subdue አደረገቻቸው፣ አንበረከከቻቸው። በተለይ ግብፅ ነበር ያስቸገረችው። አንዴና ለመጨረሻ ጊዜ መስመር አሰመረችላት። እግዚአብሔር ከእሷ ጋር ባይሆን ኖሮ ኢየሩሳሌም እስከዛሬ የአረብ መከማቻ ትሆን ነበረ። ነገር ግን ደስ የሚለው ነገር ዛሬ ኢየሩሳሌም በአይሁዶች ቁጥጥር ስር ውላለች። Still ዋና ከተማቸው ቴልአቪቭ ነው። ቢሆንም ግን ኢየሩሳሌም የሃይማኖት center ሆኖ እስካሁን ድረስ በአይሁዶች ስር ነው ያለችው ማለት ነው። ሌላ የተነገረ ትንቢት ነበረ ስለ እስራኤል። እስራኤልን ከበረሃነት ወደ ልምላሜነት እግዚአብሔር እንደሚያመጣት ሕዝቅኤል 36 ላይ ተናግሯል። ይህ ዘመናት እየተፈጸሙ ሲመጡ ለምንድን ነው እስራኤል ኢየሩሳሌም ኢየሩሳሌም የምትሉት፣ እስራኤል የምትሉት ካላችሁ ኢየሩሳሌምን ስናይ የትንቢት መፈጸም እዛ ላይ ነው እያየን ያለ ነው። ትንቢት እየተፈጸመ ነው። ከበረሃነት ወደ ልምላሜ እየመጣች ነው እስራኤል። በረሃ አሁን የጃቫ ምንድነው fruit ኦች አገር ቤት ሁሉ ድሮ ይመጡ ነበር። እኔ ልጅ ሆኜ ብርቱካን ከእስራኤል የሚበቅሉ፣ እዚህ ካናዳ ሆነን እንኳን ከኢየሩሳሌም fruit ኦች ይመጣሉ። Safeway የሚሸጡ ከአረብ ሀገር፣ ከአረብ ምድር ማለት ከመካከለኛው ምስራቅ ማለት ነው። ስለዚህ ወገኖች ሆይ 20ኛው ክፍለ ዘመን የሚያስደንቅ ነገር የምናየው ኢየሩሳሌም ላይ ነው፣ እስራኤል ላይ ነው። ትንቢቶች እየተፈጸሙ ነው። እስራኤል ለምልማለች። አገሪቷን ሁሉ ለም እያደረገች ነው ያለች። እንዴት ሆኖ ነው? እግዚአብሔር አይኖቹ በዛ ናት። የኪዳን ምድር ናት። እግዚአብሔር ምድር። ስለዚህ ክርስቲያን anti-Semitic መሆን የለበትም። No, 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 no። ክርስቲያን pro እስራኤል ነው መሆን ያለበት። Pro እስራኤል ስንሆን ደግሞ በእውቀት መሆን አለበት፣ በጭፍን አይደለም። በቃ እስራኤል እስራኤል የምንለው እውቀት ሊኖረን ያስፈልጋል። እውቀቱ ምንድን ነው? እግዚአብሔር የኪዳን አምላክ፣ እግዚአብሔር ህዝቡን አልጣለም። ስለዚህ ለእኛ ለመዳናችን ምክንያት የሆነው መሲሁ የመጣው ማን ነው? አይሁዳዊ ነው ኢየሱስ። በጣም የሚገርም አይሁዳዊ ነው እኮ ኢየሱስ። ድንግል ማርያም አይሁዳዊ እኮ ናት። ሐዋርያት አይሁዳውያን እኮ ናቸው፣ እስራኤላውያን ናቸው እኮ ወገኖች። ስለዚህ የሚባርኩህን እባርካለሁ አለ እግዚአብሔር። ስለዚህ የአብርሃምን ዘር ስንባርካቸው እግዚአብሔር እኛን ይባርከናል ወገኖች፣ ይባርከናል። አንድ ጊዜ ዶክተር ዳን ስለሺ ሲናገር ስለ አንዲት ሀገር ምድራችን አፍሪካ ላይ ስላለች ሀገር በጣም ገናና ሀገር ነበረች አለና ነገር ግን መሪዋ ከአረብ ሀገሮች ጋር ተባብረው እስራኤልን ማውገዝ ሲጀምሩ ምድራቸው በረሃብ ትመታ ጀመረ አለ። አልጠቅስም የሀገሪቱን ስም። ወገኖች ሆይ እግዚአብሔር የኪዳን አምላክ ስለሆነ ኪዳኑን ያከብራል። በዕብራይስጥ ቋንቋ last time የተናገርኩት አለ። የዕብራይስጥ ቋንቋ ቋንቋ መሆኑ ራሱ ተአምር ነው። በቃ አንድ ሰው ብቻ ነበር ያን ቋንቋ የሚናገረው፣ አልቆ ጠፍቶ። ለምን? ትንቢት ተጽፏል በሶፎንያስ ምዕራፍ 3 ቁጥር 9 ላይ እነሆ በመጨረሻው ዘመን ንጹህ ልሳን እሰጣቸዋለሁ ብሎ ለአይሁዶች ትንቢት ተናገረ። ይህ pure tongue የተባለው ዕብራይስጥ Hebrew ነው። ዛሬ ዕብራይስጥ እያንዳንዱ አይሁዳዊ ትምህርት ቤት ሄዶ የሚማረው ነገር ነው። ዛሬ የ national language ኣቸው ነው። የሞተ ቋንቋ ነበር ያለቀ። አንድ ካህን፣ አንድ rabbi ነው እንደገና ትንሣኤ ያስነሳው። በጣም የሚገርማቸው። ስለዚህ ለእሱ መታሰቢያ ኢየሩሳሌም እንደውም እንትን ተሰርቶለታል። ትንሽ ቤት እየጻፈ ይሰራባት የነበረችው ለእሱ መታሰቢያ ተብላ ቁጭ ብላለች። ሌላ ህዝቦች ሁሉ በኢየሩሳሌም ምክንያት በእስራኤል ላይ ይነሱባታል። ይሄ ዘካርያስ 12 1 ላይ እስከ 3 ተጽፎልናል። የኢየሩሳሌም issue global እንደሚሆን፣ global ውዥንብር ፈጣሪ ነገር እንደሆነ ይሄንን መጽሐፍ ቅዱስ ነግሮናል። ስለዚህ እንዳይገርማችሁ ዜና በከፈታችሁ ቁጥር ጀሩሳሌም እንደዚህ ሆነ፣ ዜና በከፈታችሁ ቁጥር ኔታንያሁ እንደዚህ አለ፣ ዜና በከፈታችሁ ቁጥር ይሄ ተፈጠረ፣ አረቦች ጋር እንደዚህ ሆነ፣ ጋዛ እንደዚህ ተፈጠረ፣ በዛ እንዲህ ተፈጠረ የሚለውን ነገር ስትሰሙ እንዳይገርማችሁ የትንቢት ምድር ናት። ትንቢት እየተፈጸመ ነው። ጋዜጠኛ የሚሯሯጠው ትንቢት ነው የሚያሯሩጠው።
ትንቢት እየተፈጸመ ነው ምድሪቱ ላይ። እግዚአብሔር በስራ ላይ ያለበት ጊዜ ነው ወገኖች። ስለዚህ ወደፊት የሚፈጸሙ ትንቢቶች እንዳለው ልንሳሳት ልናውቅ ይገባናል፣ እንዳንሳሳት ማለት ነው። የሚፈጸሙትን ትንቢቶች ልንገራችሁ ቶሎ ቶሎ ብዬ። አንደኛ የአረቦች በህብረት በእስራኤል ላይ ይነሳሉ ወደፊት፣ ግራ እንዳይገባችሁ መዝሙር 83 ላይ ተጽፏል። አረቦች ተባብረው እስራኤልን ሊወሯት ይነሳሉ። መቼ እንደሆነ አናውቅም። Any time ሊሆን ይችላል። እስራኤል አረቦችን እንደምታሸንፍ ደግሞ ዘካርያስ 12 ቁጥር 6 ላይ ተጽፏል። ትንቢት ነው፣ ትንቢት ነው። ማሸነፋቸውም ተተንብዮላቸዋል። ክብር ለእግዚአብሔር። እስራኤል በብልጥግና ተዘልላ እንደምትኖር ዘካርያስ 38 ቁጥር 11 ይነግረናል።
አሜን።
ባለጠጋ አደርጋታለሁ አለ እግዚአብሔር። ምድሪቱ blessed ትሆናለች። ይዋቸው ዛሬ የዓለም መንግስታት የሌላቸው ሀብት በሙሉ እስራኤል፣ አንዷ እስራኤል በሀብት ልጆቻቸው፣ ዘራቸው ዓለምን ሁሉ በእውቀት እየገዙ ነው። Any university ሄዱ አይሁዶች ትልቁን ራስ ቦታ ይዘዋል። Department head ኦች እነሱ ናቸው። ከላይ ቻንስለሮች እነሱ ናቸው። Any university ብትሄድ እውቅ ከተባሉ ዩኒቨርሲቲዎች ሕክምና ላይ ሄዱ አይሁዶች ራሶች ናቸው። በኮምፒውተር ቴክኖሎጂ ሄዱ አይሁዶች ራሶች ናቸው። በ biological ነገር ተመልከቱ፣ በጦር ነገር ተመልከቱ፣ አይሁዶች ራስ ይዘዋል። Why? እግዚአብሔር የኪዳን አምላክ፣ የአብርሃም አምላክ፣ የአብርሃም አምላክ የታመነ ነው። የመሲሁን ዘሮች እግዚአብሔር ላይጥላቸው ቃል ገብቶላቸዋል። ላይደመስሳቸው ቃል ገብቶላቸዋል። ላይጥላቸው እግዚአብሔር በቃሉ የታመነ አምላክ። እነሱ ጥሩ ስለሆኑና የሚመቹ ሰዎች ስለሆኑ አይደለም። እግዚአብሔር ግን በቃሉ ታማኝ ስለሆነ፣ እግዚአብሔር የማይዋሽ አምላክ ስለሆነ፣ ይሄ አምላክ የኔና ያንተ አምላክ አይዋሽም፣ አይጥልም፣ አልጥልህም ከቶም አልተውህም ያለ ጌታ እስራኤልን መሲሁን ሳትቀበል ካልተዋት እኔና አንተን ደግሞ መሲሁን እያመንን ክብር ለስሙ ይሁን፣ አይጥለንም፣ አይተውንም፣ በቃሉ የታመነ ነው።
Yes.
እስራኤል በብልጥግና ተዘልላ። ሌላ ሩሲያ ከእስላሞች ጋር ተባብራ እንደምትወር ቅድም የተናገርኩት ሕዝቅኤል 38 ላይ ያለላችሁ ማንበብ ከፈለጋችሁ በመለኮታዊ ኃይል ሩሲያንና አበሮቿን እግዚአብሔር እንደሚደመስስ ሕዝቅኤል 38 ላይ ተጽፎላችኋል። ሕዝቅኤል 39 ላይ ተጽፎላችኋል። ጥቅስ ለምን ብዙ ትናገራለህ ካላችሁ ከዚህ በፊት ጥቅሶች አትናገርም ስላሉኝ ነው አሁን ጥቅስ እያበዛው ያለሁት እና ለሚጽፉ ብዬ ነው ይሄን የምናገረው። እና አይሁድ መቅደሱን እንዲሰሩ ጸረ ክርስቶስ የሰላም ዋስትና ሲሰጣቸው ዳንኤል 9 ላይ እንመለከታለን። መቅደሱ ሲሰራ የዛን ጊዜ የሚገለጥ ሌላ ነገር ይኖራል። አሁንም ያልተፈጸሙ ትንቢቶች አሉ። ይቅርታ ይቅርታ። 3 ዓመቱ እንደተፈጸመ ጸረ ክርስቶስ በቤተ መቅደሱ ገብቶ እኔ አምላክ ነኝ ማለት ይጀምራል። የጥፋት እርኩሰት ያስቀምጣል። ራሱን ጣዖት ያ ቤተ መቅደሱን እንዲያረክስ ያደርገዋል። ያልተፈጸመ ትንቢት አለ በአይሁዶች ላይ። አይሁድ ጸረ ክርስቶስን ይቃወማል። መጀመሪያ ይመስላቸዋል። በኋላ ግን ሊያጠፋቸው የመጣ ዘንዶ እንደሆነ ሲገባቸው ግን ወደ መሲሁ ይመለሳል። ስለዚህ ከአይሁድ 2/3ኛውን ይገላል። This is bad news. This is bad news. ከአይሁድ 2/3ኞችን ይገላቸዋል ጸረ ክርስቶስ። በጣም ብዙ ህዝብ ነው። 2/3 መሞት ማለት በጣም ከዚህ በፊት ከሆነባቸው መከራ የባሰ ይሆናል። ራእይ 12 ቁጥር 13 ላይ ያለላችሁ፣ ዘካርያስ 13 8 እና 9 ላይ ያለላችሁ rewind አድርጋችሁ ይሄ ሲያልቅ ልትሰሙት ስለምትችሉ ልትጽፉ ትችላላችሁ። ሌላው በመከራው ዘመን መጨረሻ አይሁድ ወደ እውነተኛው መሲህ ወደ የሹዋ ይመለሳል። ሃሌሉያ። እያንዳንዱ እያለቀሱለት ደረታቸውን እየመቱ ዘካርያስ 12 ቁጥር 10 እንደሚናገር የሮቤል ቤት ለብቻቸው ያለቅሱለታል፣ የይሁዳ ቤት ያለቅሱለታል። ለምንድን ነው የሚያለቅሱለት? ለካ ገለነዋል። ለካ መጥቶ የሁሉ ምልክት አድርጎ መሲሃችን ሆኖ ዓለም ሁሉ ድኖበት እኛ ስንንከራተት ማረፊያ እሱ ነበረ። ለካ እሱ ነበር የሁሉ ዘመን ይመጣል እያልን የምንጠብቀው ይላል። መጨረሻ ያውቁታል። ሮሜ 9 ላይ ተጽፎላቸዋል። ሮሜ 11 ላይ ተጽፎላቸዋል። ወደ የሹዋ ይመለሳል። Revival ይነሳል። በአይሁዶች መካከል revival ይነሳል። ይቅርታ፣ አይሁዶች ሲለወጡ ደግሞ በጣም የተለዩ ናቸው። አይሁዶች ሲነኩ በጣም የተለዩ ሰዎች ናቸው። በጣም በጣም ድካማቸው ይላል መጽሐፍ ቅዱስ፣ ድካማቸው ለኛ በረከት ከሆነ፣ ድካማቸው ለኛ በረከት ከሆነ ማለት ውድቀታቸው፣ እነሱ መሲሁን አንቀበልም ብለው የነሱ አለመቀበል ለኛ በረከት ሆነ። ተመልከቱ። ታዲያ ሙላታቸው ሲባረኩ እንዴት ለቤተ ክርስቲያን በረከት ይሆናል? እንዴት ለዓለም ሕዝብ በረከት ይሆናል? ተመልከቱ። አይሁድ ለያዙት ነገር በጣም ኃይለኞች ናቸው። ኮሙኒዝም ሲመጣ እነ ማርክስ እነ ፍሬድሪክ ኤንግልስ ኮሙኒስቶች ነበሩ። Any ሳይንቲስቶች ተመልከቱ። ክህደትም ላይ ሲገባ ጭልጥ ብሎ ነው። በጣም top of mind ኣቸው በጣም genius ነው። ክህደትም ሲገቡ እውቀትም ሲገቡ በሁሉ area ላይ እግዚአብሔር ባርኮላቸው በቃ በረከት እነሱ ላይ physical በረከት ነው ያለው። እግረ መንገዴን ትንሽ ልንገራችሁ ስለ አይሁዶች። ትንሽ ጊዜ ኖሬያለሁ አብሬያቸው። አይሁዶች በጣም ሲባረኩ ወዲያው የሚያደርጓት ነገር ቆባቸውን ያደርጋሉ። ልብሳቸው ጥቁር፣ ጸጉራቸውን ዳጤ ይባላሉ። እዚህ ጋር የሚባሉት እነዚህ Hasidic Jews ይባላሉ። ኒውዮርክ አካባቢ ያላችሁ ሰዎች ታውቋቸዋላችሁ። እግዚአብሔርን ሕግ ይከተላሉ። ቃሉን ቶራ ይከተላሉ። ቶራን ማንበብ ይጀምራሉ። ቤታቸውን በእግዚአብሔር ቃል በጣም የሚገርም ነው። ትላንትና ማታ ስለነሱ documentary እያየሁ ነበር እና ታውቃላችሁ በቤታቸው ዋይፋይ እንደማያስገቡ እነዚህ በጣም committed የሆኑ አይሁዶች ዋይፋይ እንኳን አይጠቀሙም። Website ወደዚህ ምናምን የለም። ዓለማዊ library አይገቡ እንዳይረክሱ። እኛ ዳግም ተወልደን በዋይፋይ ስንት ጉድ ነው የሚገባበት። ስንቱ ጴንጤ ነው የቴሌቪዥን addiction የያዘው። ዋይፋይ ከሌለ መቀመጥ የማይችል ስንት ክርስቲያን አለ። እነዚህ ሰዎች እግዚአብሔር ሲነካቸው በልዩ ክብር የሚነሱ ሰዎች ናቸው። በልዩ ክብር የሚነሱ ሰዎች ናቸው። ድካማቸው ለኛ በረከት ከሆነ፣ እምቢ ማለታቸው አለመታዘዛቸው ለኛ በረከት ከሆነ፣ እሺ ሲሉ ለእግዚአብሔር ለዓለም በረከት ናቸው። ለዓለም አሕዛብ ሁሉ በእነሱ ሊባረኩ ይጀምራሉ። ብዙዎች yes በመሲሁ ነው አሕዛብ የሚባረከው፣ ግን የመሲሁ ዘሮች ናቸው፣ ለበረከት ይሆናሉ። በመከራው ዘመን መጨረሻ አይሁድ ወደ መሲሁ ይመጣሉ እና አይሁድ ኢየሱስ ይመለሳል፣ አይሁድን ሁሉ ይሰበስባቸዋል። የቀሩትን፣ የተበተኑትን፣ ያልተሰበሰቡትን ይናገር። ዘዳግም 30 ላይ እንደሚናገረው ነቢይ ይነሳል ስለተባለ ይመጣል፣ ኢየሱስ ይሰበስባቸዋል። እስራኤል የዓለም ሕዝብ አምባ ትሆናለች። ትንቢቱ ይሄ እሷ ነው። የዓለም ሕዝብ ሁሉ አምባ ትሆናለች። ኢሳይያስ ምዕራፍ 2 ከ1 እስከ 11 እስከ 4 ላለላችሁ፣ ሚክያስ 4 ከ1 እስከ 7 ላለላችሁ የዓለም ሕዝብ ሁሉ አይን እሷ ላይ ያርፋል። Center ይቅርታ። የአይሁድ ቅሬታዎች ስለ ተስፋ ቃሉ ይባረካሉ። በሺህ ዓመቱ መንግስት ጊዜ የዓለም ሕዝብ የጌታን በረከት ለጌታ ገጸ በረከት ሊያቀርብ በአይሁድ በኩል ነው የሚመጣው። አንዱን አይሁዳዊ ይዘው ኧረ እባክህ ውሰደን ወደ ኢየሩሳሌም ይላል። መሲሁ ጋር ውሰደን፣ መሲሁን ከተማ ማየት እንፈልጋለን። ገጸ በረከት ይዘው ይመጣሉ። በሺህ ዓመቱ መንግስት ጊዜ። ስለ ሺህ ዓመት መንግስት አልገባም። በጣም excite የሚያደርግ ትምህርት ስለሆነ የተስፋችን አውራ የሆነውን next week እንማራለን። ስለዚህ ስለ አርማጌዶን ልቀጥል ተክሎ ከዛው ላይ ምናልባት አርማጌዶን የቃሉን ትርጉም አልነገርኳችሁም። አርማጌዶን የሁለት ቃል ድምር ነው። ሃር እና መጊዶ የሚል ቃል ነው። ሃር መጊዶ። አርማጌዶን በአማርኛ ነው። ሃር መጊዶ ትክክለኛ። ሃር ማለት በዕብራይስጥ ተራራ ማለት ነው። መጊዶ ማለት እርድ ቦታ ማለት ነው። እርድ ማለት ቄራ ማለት ነው። እንደዚህ መታረጃ ቦታ ማለት ነው። ሃር መጊዶ ሁለቱን አንድ ላይ ስናነበው ምን ማለት ነው? የእርድ ተራራ ማለት ነው። የእርድ ተራራ ሃር መጊዶ። ስለዚህ በአርማጌዶ አሁን ፊቴ ስዕል አለ screen ኤ ላይ፣ አይናችሁ አይቶ መጨረስ ከማይችለው ድረስ ለጥ ያለ ሜዳ የኢዮሳፍጥ እርሻ የተባለው ነው። ብዙ ስሞች ተጠርቷል። እዛ ሜዳ ላይ ዲቦራ አዝምታለች ከባርቅ ጋር ታስታውሱ እንደሆነ ዲቦራ ውጊያ የሆነበት ቦታ ነው። እዛ ቦታ ትልቅ ሜዳ አርማጌዶ እንግዲህ ከመጠቅለሌ በፊት ይህን ትምህርት መጊዶ የመጨረሻው የዓለም ጦርነት የሚደረግበት ቦታ ነው። አርማጌዶን ብለን የምንጠራው ማለት ነው። ራእይ 16 ቁጥር 6 ላይ ከቀርሜሎስ ተራራ ወረድ ብሎ ነው ያለው እና ደቡባዊ ምስራቅ እስራኤል ላይ ነው ያለው። Map ቢኖር በ map አሳያችሁ ነበር። Map ለእናንተ ማሳየት አልችልም። Screen ኤ እዚህ ጋር reverse አድርጎ ነው የሚያሳየው። ላሳያችሁ ብሞክርም የኢያሱ ርስት ተብሎ የተጠራ ቦታ ነው። ኢሳይያስ 12 ይቅርታ፣ ኢያሱ 12 ቁጥር 21 ላይ፣ ኢያሱ 17 ቁጥር 11 ላይ አለላችሁ። የኢያሱ ርስት ነው ይሄ መጊዶ። አንድ በታሪክ ውስጥ የነበረ ታዋቂ ጦረኛ የግብፁ ቶተመስ የሚባል ዳግማዊ ቶተመስ የግብፁ ፈርዖን አንዱ ምን ብሎ ይናገራል? መጊዶ መያዝ ይላል ከሺህ ከተሞች ይሻለኛል። ሺህ ከተማ ከሚይዝ መጊዶ። ለምን? መጊዶ intersection ነው፣ የገበያ intersection ነው፣ ብዙ መንገደኛ የሚያልፍባት ነው። ስለዚህ በዛ ብሄድ ብዙ አተርፋለሁ፣ ከሺህ ከተሞች ይሻለኛል፣ አልፈልግም የሚል ሰው ይመስላል። እግዚአብሔር ስም ብሩክ ይሁን። ምናልባት ጥያቄ ካለ ብዙ ፕሬስ አላረግ ልሂድ መሰለኝ። አንዳንድ ጊዜ ከጀመርኩኝ በላይ በላይ እየሄድኩኝ ሀሳቤን እንትን እንዳልል ብዬ።
ጥሩ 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 ነው። ቀጥል። በኋላ ማጠቃለያው ላይ ጠይቃለሁ። አንተ ጨርስ።
እሺ፣ እንግዲህ በአጠቃላይ መጊዶ የእግዚአብሔር ቁጣ የሚወርድበት ቦታ ነው። የእግዚአብሔር ቁጣ የሚወርድበት ቦታ ነው። ስለዚህ መቼ ነው የሚሆነው ጥያቄ ካለ፣ መቼ ነው አርማጌዶን የሚሆነው የሚል ጥያቄ ካለ፣ መጽሐፍ ቅዱስ እንደሚነግረን አርማጌዶን የሚሆነው በመከራው ዘመን መጨረሻ ላይ ነው። የመከራው ዘመን መጨረሻ ላይ ነው። እዚህ ጋር ኮምፒውተሬን አንድ ነገር ላስተካክልና፣ ይቅርታ በጣም ኮምፒውተሬ blank ሆነብኝና ነው። የአርማጌዶን ጦርነት ሌላው የሚሆነው በስድስተኛውና በሰባተኛው ጽዋ መካከል ላይ ነው። ታስታውሳለህ? የኤፍራጥስ ወንዝ የደረቀበት ቦታ ላይ ስድስተኛውና ሰባተኛው ጽዋ መካከል ላይ ደረቀ ይላል። የዛን ጊዜ ነው ይሄ የአርማጌዶን ጦርነት የሚጀምረው። ለምን? ጦር ሰራዊት ሁሉ ሊያልፍ ይጀምራል። ታንኮች ማለፍ ይችላሉ። ወንዙ ደርቋል። ሜዳ ነው የሚሆነው። በቃ አርማጌዶን እንዳልኩ ሜዳ ነው። ወንዙን ካለፍ፣ ሶሪያን ካለፍ that's it፣ ሜዳ፣ አውላላ ሜዳ ነው የምታገኘው። ስለዚህ ታላቅ የሆነ የመሬት መንቀጥቀጥ ይሆናል፣ መድረቅ ይሆናል። ኤፍራጥስ በተለይ ሲደርቅ ለሰሜኑ ሰራዊት መንገድ ይከፍትለታል። ስለዚህ በሰባተኛው ጽዋ ላይ ያኔ ነው ጌታ የሚመጣው። ሰባተኛው ጽዋ ስለ አርማጌዶን ቀን ሲናገር እንደዚህ ይላል፣ ላንብላችሁ። ኢዮኤል 1:15 ምን ይላል? የመፍረስ ቀን ነው ይለዋል። ኢዮኤል 2:2 የጨለማ ቀን ነው ይለዋል። ኢዮኤል 2:2 አሁንም የጭጋግ ቀን፣ የመወረር ቀን፣ እንደ እሳት የሚነድድ ቀን፣ እንደገና ደግሞ የስቃይ ቀን፣ የሽብር ቀን። ተመልከቱት ቃሉን ራሱ የሽብር ቀን። ራእይ ላይ ደግሞ የነጎድጓድና የመብረቅ ቀን ነው፣ የበረዶ ቀን ነው፣ የጦርነት ቀን ነው፣ የፍርድ ቀን ነው። አርማጌዶን የቁጣ ቀን ነው፣ የጭንቀት ቀን ነው። ሰፎንያስ እንደሚነግረን እንደገና የደም መፋሰስ ቀን ነው፣ የጩኸት ቀን ነው ይላል ሰፎንያስ። የቅጣት ቀን ነው ይላል። የእርድ ቀን ነው ይላል። የቸነፈር ቀን ነው ይላል። አንድም good news አሰሙ ስለ አርማጌዶን። አስጨናቂ ቀን ነው። ማንም በዚህ ቀን ውስጥ መገኘት የለበትም። ከጌታ ጋር ብንሰበሰብ ይሻላል። ጌታ ባለበት ክብር ውስጥ ብንገባ ይሻላል። ከወዲሁ ከጌታ ጋር ብንታረቅ ይሻላል። ከጌታ ጋር የሚጣል፣ ከጌታ ጋር አካሄዳቸውን ያላደረጉ መጨረሻቸው እዚህ ቀን ላይ ይደርሳል። አሳዛኝ ቀን። ከጸረ ክርስቶስ የተረፈው ሰው ወደ ጦርነት መጥቶ ደግሞ ይማገዳል። የእልቂት ቀን፣ የቁጣ ቀን፣ የሰማይ ጦር መጥቶ የሚደመስሰው ቀን ይሆናል። አስፈሪ ቀን። ስድስተኛው ጽዋ በታላቁ ወንዝ በኤፍራጥስ ላይ ሲፈስ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ ይላል። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። እነማ? ሶስቱ መናፍስቶች አስከተቷቸው። ስለዚህ ወገኖቼ ሆይ ታላቅ የቁጣ ቀን አለ ከፊታችን። ይህን የቁጣ ቀን የምናመልጠው በክርስቶስ ኢየሱስ በመሆን ብቻ ነው። በእሱ ያመነ ሁሉ የዘላለም ሕይወት ይኖረዋል፣ ከዚህም ቁጣ ይድናል። ከአብ ጋር ያልታረቀ ከዚህ ቁጣ አይድንም። ሃይማኖት አያድንም። በፍጹም በፍጹም የሚያድን Is a person. That person is Jesus Christ. ኢየሱስ ክርስቶስ። እሱ የሌለው ህይወት የለው። ስለዚህ ለምን እግዚአብሔር ማምለጫ አዘጋጅቶልን? Why ሰው መከራ ይጠብቃል? ውሸት አይምሰልን። እያየነው በአይናችን ፊት ትንቢት እየተፈጸመ ነው። እሱን ነው ልነግራችሁ እየሞከርኩ ያለው። ትንቢት በአይናችን ፊት እየተፈጸመ ነው። አንድ ማለዳ አይናችሁን ስትገልጡ ምናልባት በዚህ በፌስቡክ የሚጮሁ ወገኖቻችሁ የሉም፣ የሉም። ቤተክርስቲያናችሁ የለችም። ጻድቃን ተወስደዋል። እግዚአብሔርን የሚፈሩ ተወስደዋል። ያቺ ቀን ምልክት ትሆናችሁ ለማትነጠቁ። ከዚህ ከሚመጣው ቁጣ አምልጡ ብለን ነው የምንጮኸው። የጌታ መምጣት በደጅ ነው ወገኖቼ ሆይ። የደመቀ ስብከት ልሰብክላችሁ አይደለም። ያማረ ቃል ያልሰማችሁትን ነገር ልነግራችሁ አይደለም። ለምን ጊዜን አቃጥላለሁ? ግን እውነት ነው። መዳን በሌላ በማንም የለም። አምልጡ ከቁጣ። ይህቺ ዓለም ደግሞ ሰው ሊኖርላት ምን ሰጥታ ምን አግኝተንባት ምን ጠቅማ ነው ይሄን ያህል እንደው የምታሳሳ ዓለም እሷን ትተን መውጣት የማንፈልግ? ወገኖች ሆይ የጌታ ልጆች የሆናችሁ ታጠቁ፣ ታጠቁ፣ ተዘጋጁ። ጌታችን በደጅ ነው። አገልጋዮች ልባችሁን አንሱ። ከቤተ ክርስቲያን ፖለቲካ ውጡ። ያዝጋችኋል። የቤተ ክርስቲያን ፖለቲካ ውስጣችሁን መራራ ያደርገዋል። ከክርስቶስ ፍቅር ያደበዝዝባችኋል። መስቀሉን እንዳታዩ ያደርጋችኋል። ምጽአቱን እንዳታዩ distraction ሰይጣን ሆነ ብሎ ይፈጥራል። እኔ ሞኝ አይደለሁም። ከዘመኑ የ church ፖለቲካ ጋር ኃይሌን የምጨርሰው ጌታዬን ልጠብቅ ወይስ እዚህ አውሬው የሚያንኳኳው ልስማ? No way, no way። ዘይታችሁ እንዳያልቅባችሁ፣ ዘይታችሁ እንዳይጨርስ። በነገር ዘይታችሁን አትጨርሱ። በተራ ነገር ዘይታችሁን አትጨርሱ። ኢየሱስ የሞተላችሁ የጌታ ልጆች ተዘጋጁ። ራሳችሁን ጠብቁ። መውጣት ካለባችሁ ነገር ውጡ። መለየት ካለባችሁ ነገር ተለዩ። መተባበር ከሌለባችሁ ከክፋት ጋር አትተባበሩ። አንደበታችሁን ለሌላ ነገር አታውሱ። ለሌላ ነገር አታውሱ። የጽድቅ መገለጫዎች ሁኑ፣ አሳራፊዎች ሁኑ። ለጻድቃን መገኘታችሁ እፎይ እንኳን መጣችልን፣ እሰይ ድምጿ እንኳን በቃ ሰላም ለዚህ ቤት ይሁን ብላ ማርያም ስትገባ ጽንሷ ዘለለ። የእንትና የኤልሳቤጥ ከአፏ የሚወጣው ቃል የማርያም ቃል ከአፏ ሰላም ለዚህ ቤት ይሁን ጽንስ የሚያዘልል፣ የሌላውን ራዕይ የሚያንቀሳቅስ፣ በሌላ ውስጥ ያለን ህይወት የሚያገላብጥ ህይወት ከአፋችሁ መንፈስ ይዞ የሚወጣ እንጂ እርግማን የተሞላችሁ፣ ቂም የተሞላችሁ፣ አሉባልታ የተሞላችሁ አትሁኑ። ኢየሱስ የሞተላችሁ you are precious፣ በጣም precious people ናችሁ። ክቡር ሰዎች፣ ደሙ ያከበራችሁ ሰዎች፣ የእግዚአብሔር አብ ልጅ እግዚአብሔር ወልድ ከሰማየ ሰማያት መጥቶ የሞተላችሁ እሱ ከመከራም ሊያድናችሁ ነው።
አሜን። አሜን።
ህይወታችሁን አታዝጉት። ነቃ በሉለት። ሙሽሪት ለበስ ታድርግ፣ ነቃ ትበል የክርስቶስ ቤተ ክርስቲያን። የጌታ መምጣት በደጅ ነው። Anytime ጌታ ኢየሱስ ክርስቶስ ሊነጥቀን ይችላል። Anytime ጌታ ኢየሱስ ክርስቶስ ሊመጣ ይችላል። ተነስ፣ ተነሽ የኔ እህት፣ ጌታ ሊመጣ ነው። ግድ የለም የሞኝ ወንጌል ይመስላል። ሞኝ ሆነን ይሻለናል ብንኖር። ብልጥነታችንማ አዛገን፣ ብልጥነታችንማ ህይወትን ከህይወታችን አጥፍቶ ደረቅ ክርስቲያኖች አደረገን። ተራ ምድራዊ ወሬ ብቻ የተሞላ የሰማይ መልእክት የሌለን አደረገን። ብልጥነት ይቅርብ፣ ግድ የለም። ለክርስቶስ ሞኝ ሁን፣ ለክርስቶስ ቅን ሁን፣ ለክርስቶስ እና ለቃሉ የተማረክ ሁን። ባካችሁ ወገኖች ሆይ ጌታ ሊመጣ ነው። ጌታ ሊመጣ ነው። ጌታ ክርስቶስን የማታውቁ ንስሐ ገብታችሁ መንገዳችሁን ያላስተካከላችሁ ሰዎች ተረት ተረት አይደለም ይሄ። አንድ ቀን በንጉሱ ፊት ትቆማለህ። አንድ ቀን በፍርድ የፍርድ ጽዋን ትቀምሳለህ። ንስሐ ባትገቡ ፍርድ አለ። ለሰው አንድ ጊዜ ሞት ከዛ ፍርድ ይላል። አይ ንጥቀት ከሆነ በኋላ እስቲ አያለው የምትሉ ከሆነ ደግሞ የተላላ ሰው ምርጫ መርጠሃል። በጣም አደገኛ ነው። ተታለልክ፣ ተታለልክ። ኢየሱስ ከሌለ በቃ ተላላ ሰው ነህ። ሰይጣን አታለለ። ሲኦል ሊነዳህ ነው። ሲኦል ሊነዳህ ነው። እኛ ያደግኩበት ሰፈር ቄራ ነው።
እና ቄራ አካባቢ በሬዎችን ሲወስዱ ሲያስገቧቸው ወደ ቄራ ጭድ እያበሉ በአይነት በአይነቱ ያስገቧቸዋል። ግን አይወጡም ተመልሰው። ሉካንዳ ነው ስጋቸው የሚገኘው። ሰይጣን እየነዳ ያስገባችሁ ወደ ቄራ ማረጃ ቦታ አይክተታችሁ፣ ወደ ጥፋት ሰፈር አይውሰዳችሁ። አንዳንዶችን busy ነህ እያለ ለአንዳንዶች አማራጭ ስፍራ እየሰጣቸው ወደ ስህተት መንገድ እያስገባቸው ወደ ጥፋት ደህንነታቸውን እንዲጥሉ እያደረጋቸው። አትታለሉ። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። እና አርማጌዶን ለምን ይሆናል ብላችሁ ከጠየቃችሁ አንደኛ ሰይጣን እስራኤልን መያዝ ስለሚፈልግ ቁልፍ ቦታ አላት አልኳችሁ በትንቢት ላይ። እስራኤልን መያዝ ይፈልጋል። ሕዝቅኤል 38 ላይ ኢየሱስ ምድርን እንዳይገዛ ለመከላከል ወደ ኢየሩሳሌም ይመጣ ይገሰግሳል። እስራኤልን መያዝ አለበት። ሰይጣን የራሱን ከጥፋት ለማዳን ሲል መገስገስ ይፈልጋል። ማምለጫ ሲጠፋው ነው ቀኑ ሲያልቅበት። አርማጌዶን ለምን ይሆናል? እስራኤልን ከጥፋት ለማዳን ጦርነቱ ይጀመራል። ጌታ ኢየሱስ ሁሉ involve ያደርግበታል። መጨረሻው ላይ ጦርነቱ ከመደምደሙ በፊት የጌታ መምጣት ብቻ ነው ይህን ጦርነት የሚያቆመው። ያ ሁሉ ፍንዳታ ኒውክለር፣ ያ ሁሉ የዓለም weapon የፈሰሰበት፣ ያ ሁሉ ጦርን መመለስ የሚችል አንድ ጌታ ብቻ ነው። ደካማዋ እስራኤል ዓለምን ልትመልስ ራሱ መሲሁ ይገለጣል። መሲሁ ራሱ ይመጣል። በስትንፋሱ ነው የሚያጠፋቸው። በራሳቸው እሳት ነው የሚደመስሳቸው። ወገኖቼ ሆይ እስራኤልን የወጉትን ነገስታት ለመበቀል ኢየሱስ ይመጣል። እያንዳንዳቸው በፊቱ ይሰግዳሉ፣ ይፈርድባቸዋል በዛው ቦታ ላይ። ከዛ የሺህ ዓመቱን መንግስት ሊመሰርት ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል።
አሜን።
ምድርን ከአመፅ ሊያጠራ ኢየሱስ ይመጣል። አርማጌዶን ይሆናል። በነገስታት መካከል ጌታ ሊከበር አርማጌዶን ይሆናል። ራሱን ለእስራኤል እንደ ንጉስ ሊገልጥላት አርማጌዶን ይሆናል። የምትጠብቀው በፊት ከድሃ ቤት ነው የተወለደው ኢየሱስ። አሁን ግን እንደ ንጉስ ይመጣል። እንደሚፈልጉት መሲህ ሆኖ በክብር በኃይል ተሞልቶ ታጅቦ በክብር ይመጣል ኢየሱስ በኃይል ተሞልቶ በስልጣን ተሞልቶ ያኔ ይኸውና መሲሁ ይላል። እንደሚፈልጉት ሆኖ ይመጣል። ራሱን ለአሕዛብ ሊገልጥ አርማጌዶን ይሆናል። ብርታቱን ሊገልጥላቸው፣ የዓለም ገዢነቱን ሊያሳያቸው፣ በብረት ብትር ሊገዛቸው ኢየሱስ ክርስቶስ አርማጌዶን ላይ ይመጣል። ሁሉን በክርስቶስ ሊጠቀልል፣ ሰማይና ምድር በክርስቶስ ሊጠቀልል፣ የስልጣን ሁሉ ቁንጮና ራስ፣ የውሳኔዎች ሁሉ አምባ እሱ ሊሆን ኢየሱስ ክርስቶስ አርማጌዶንን ያደርጋል። ለሰው ዘር የመጨረሻ እድል ለመስጠት፣ የንስሐ እድል ለመስጠት ጌታ ኢየሱስ ክርስቶስ በአርማጌዶን ተራራ ይመጣል። ስለዚህ ወገኖች ሆይ ጌታ ሊመጣ በደጅ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ይህን ድምፅ የምትሰሙኝ ከየትም ዓለም ሁኑ ከየትም አገር ጌታ ክርስቶስ ይፈልጋችኋል። አማኝ ነኝ እኔ ጌታን ተቀብያለሁ የምትሉ እንደገና እንድትሳሉለት ጌታ ይፈልጋል። ትቢያሽን አራግፊ ይላል። ትቢያሽን አራግፊ፣ ተወልወይ፣ እንደገና ፊትሽ እንደገና ያብለጭልጭ፣ ውበትሽ ይመለስ፣ የጸሎት ጸጋሽ ይመለስ፣ የአገልግሎት ጸጋሽ ይመለስ፣ ቋንቋሽ ይለወጥ፣ የዜማ ቋንቋ ይውጣልሽ። ዋይ አሮጌውን ነገር ከላይሽ ላይ አስወግጂ። ንጉሱ ሊመጣ ነው። ተዘጋጂ፣ ተዘጋጂ። ኢየሱስ ሊመጣ ነው። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ጌታን ያልተቀበላችሁ ንስሐ ያልገባችሁ ሰዎች ዛሬ የምትሰሙትን ድምፅ እንደገና ማሰሙበት ዘመን ይመጣል። እድል ነው ጌታ የሚሰጣችሁ። ስለዚህ ከወንድሜ ከወንጌላዊ ተክሉ ጋራ ምናልባት ጌታን መቀበል የምትፈልገው እሱ የሚመራችሁን ነገር ከሱ ወደ እሱ አስተላልፋለሁ። God bless you brother, back to you.
Okay፣ ከዚህ በላይ ትልቅ መልእክት የለም። እኔ ከዚህ በላይ መልእክት ሊመጣልን አይችልም። የተናገርከው ነገር በጣም serious ነው። እያየን ያለ ነው በዓለም ላይ የሆነ ይሄ ትንቢት የተጻፈው እንዲህ አይነት ነገር ሳይሆን እነ ራሽያ ትልቅ ሳይሆኑ እንደ ያልናቸው ሀገራት ጦር መሳሪያ ሳይኖራቸው የተጻፈ ነው። አስገራሚ የሚያደርገው ይሄ ነው።
Exactly.
ስለዚህ የእኛ መጽሐፍ እውነተኛ ነው የምንለው ለዚህ ነው። ምክንያቱም ምንም ሳይኖር ተጽፎ እየሆነ ነው ያለው። ስለዚህ አሁን እስራኤል መከበቧን ስታይ የአረብ ሀገሮች መበርታታቸው እነ ኢራን እነ ኢራቅ አሁን እነ ኢራቅ በተለይ በጣም በጦር መሳሪያ ኒውክሌር ቦምብ ለማምረት በቃ ሰው ውጥረት ላይ ነው ያለው እና ምንም guarantee የለንም።
Yes, sir. Right. Yeah.
አይ ኢትዮጵያ የለችም እንትን የለም ልንል ምንም ዋስትና የለንም።
አንችልም። Yeah.
በምንም ጊዜ ማንም መለወጥ ይችላል፣ መሆን ይችላል። እና ስለዚህ ይሄ የሚያሳየን እኔ እንደኔ ጦርነት ውስጥ እንኳን ባንኖር፣ እዛ ጦርነት አርማጌዶን ውስጥም ባንገባ፣ እንደው እዚህ ጋር የምናየው ነገር ንስሐ እንድንገባ የሚያደርገን ይመስለኛል። ምክንያቱም እየሆነ ያለው ነገር እንድንመለስ ወደ እግዚአብሔር ነገር እንድንመጣ የሚያደርጉን ነገሮች ናቸው።
Exactly.
እና please አሁን የምለው የፓስተር ነው የምደግመው፣ በተለይ ክርስቲያኖች እና ባልሆነ ነገር ላይ እኔ ድሮ አሁን ብዙ ነገር እያጣን ነው ፓስተርዬ። ምክንያቱም አሁን comment ኦችን ሳነብ ይሄ ስድድብ የጥቅስ ነው የኛ አይኖ ፊት ለፊት ስድድብ የለውም በጥቅስ ነው እና የሆነ መንፈሳዊ በሚመስል ነው። የኛ ትንሽ ረቀቅ ያለች ስድብ ነች። ይሄ የብርሃን መልአክ ተመስሎ ይመጣል ሰይጣን እንደሚባለው የኛ ስድቦች የብርሃን መልአክ የሚመስሉ ናቸው፣ ግን ሰውን የሚሰብሩ ሰውን የሚጥሉ ናቸውና እንደ ክርስቲያን እንደ ሰባኪ እንደ እግዚአብሔር ሰው የምመክራችሁ please please ቢቻላችሁ ራሳችሁን ጠብቁ።
Yeah.
እዛ ነገር ውስጥ involve አስተያየት ላለመስጠት ትችላላችሁ። እርሱን አይታችሁ ክፉ ነገር ከሆነ እዛ ነገር ውስጥ አትተባበሩ፣ ኃጢአት ውስጥ አትግቡ፣ ራሳችሁን አስተካክሉ። መጨረሻው ዘመን ላይ ነው ያለነው። ራሳችሁን ቀድሱ፣ አእምሯችሁ አይርከስ፣ እጃችሁ አይርከስ፣ በንጽህና ለመኖር ሞክሩ። ሌላው ፓስተር ያልከኝን ልጋብዛቸው። ምናልባት ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ፣ ይህንን ጌታ የግል አዳኜ ማድረግ እፈልጋለሁ፣ ትምህርቶችን መማር እፈልጋለሁ ለምትሉ ሰዎች እንደተለመደው ቁጥር 7 ብታረጉልኝ፣ አሁን ቁጥር 7 ብታረጉልኝ እንጸልይላችኋለን። እግዚአብሔር ይረዳናል። ቁጥር 7 አድርጉ። በተለይ ይህን መልእክት ሰምቼ ሳልለወጥ አልሄድም፣ ሳትጸልዩልኝ ንስሐ ሳልገባ አልሄድም ለምትሉ እንጸልይላችኋለን። Back ያረጋችሁ ደግሞ ጌታን ከዚህ በፊት የምታውቁ በተለያየ ምክንያት back ያረጋችሁ ሰዎች ቁጥር 7ን ብትነኩልን እንጸልይላችኋለን። ከእናንተ ጋር የንስሐ ጸሎት እንጸልያለን ማለት ነው። እኔ ለክርስቲያኖች አይደለም ይሄንን ቁጥር 7 የምለው። ቁጥር 7 የምለው ጌታን ላልተቀበሉ አዲሶች ወደ ጌታ መምጣት እፈልጋለሁ ለምትሉ እያየው ነው። ሁለት ሰዎች ያለው ጌታ ይባርካችሁ። እያየው ነው ብዙ ሰዎችን።
Amen. Hallelujah.
ቀጥሉ፣ ትንሽ ጊዜ እንሰጣችኋልና የመዳን ቀን አሁን ነው። ይሄ ቀን አይለፋችሁ። ምክንያቱም any time ኢየሱስ ክርስቶስ ይመጣል፣ እንደገና ደግሞ ንጥቀት ይሆናል። ስለዚህ ጌታ ይባርካችሁ። እየጻፋችሁ ላላችሁ ሰዎች ትምህርቶችን አዳዲስ ትምህርት የሚማሩትን ልክላችኋለሁ። ባለፈው ሰኞም ደግሞ እንዲሁ ወደ 80 ሰዎች ንስሐ ገብተዋል። አንተም ያለፈው 25 more በዚህ 15 ቀን ውስጥ ከ180 በላይ ሰዎች ናቸው ይሄንን ውሳኔ የወሰኑትና እና ትምህርቱን ልክላችኋለን፣ እንከታተላችኋለን።
Amen. Hallelujah.
የጥምቀት ትምህርት የአዲስ ትምህርት የሚማሩትን እናስተምራችኋለን። ከዛ በኋላ እንዴት ጌታን ማወቅ እንዳለባችሁ የተለያዩ ትምህርቶችን ደቀ መዝሙርም አለን፣ የተለያዩ ትምህርቶች ስላሉ እንልክላችኋለን። ቁጥር 7 አሁንም ንኩ። የመዳን ቀን አሁን ነው። ንስሐ መግባት እፈልጋለሁ ለምትሉ ቁጥር 7 ንኩ። አሁንም ትንሽ ጊዜ እንስጣችሁ፣ ምክንያቱም ይሄ ጊዜ ለእናንተ መስጠት እንፈልጋለን። ይሄንን ሰዓት ለእናንተ መስጠት እንፈልጋለን። ቁጥር 7 ለምታደርጉ ሰዎች እንጸልይላችኋለን። አብረናችሁ ይሄን ጸሎት ስለምናደርግ ቁጥር 7 ለእናንተ ጊዜ ያልሰጠን ለማንም ጊዜ መስጠት አንችልም። ፓስተር ትልቅ ትምህርት ነው ያስተማርከን። በተለይ ይሄ የመጨረሻው ዘመን በጣም አስፈላጊ ትምህርት ነው። አንደኛ አየር ላይ ያሉ ጌታን የማያውቁ ማለት ውስጣቸው ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው ያልተቀበሉ ሰዎች ይኖራሉ። ስለዚህ ለእነሱም እድል ነው። እንደገና ደግሞ ለእኛ ለክርስቲያኖችም ለጥንቃቄ የሚያስችለን ትልቅ ትምህርት ነው የሰጠህን። ቁጥር 7 አሁንም የምትነኩ ሰዎች የገባችሁ ያላችሁ ሰዎች ቁጥር 7 አዲሶች የደህንነት ትምህርት መማር እፈልጋለሁ፣ አዲስ ትምህርት መማር እፈልጋለሁ፣ ንስሐ መግባት እፈልጋለሁ ለምትሉ ሰዎች ነው እድል እየሰጠን ያለ ነው። እግዚአብሔር ዘመናችሁን ይባርክ። እንግዲህ ፓስተርዬ እንጸልያለን። እንግዲህ በዚህ ጉዳይ ላይ የሚቀጥለው ሳምንት ትምህርታችን ምንድን ነው? 7 ቁጥር እንኩ። እስከዛ ፓስተር የሚቀጥለውን ሳምንት ትምህርቱን ያስተዋውቀናል ማለት ነው። ቁጥር 7 መንካታችሁን አትተው።
እሺ፣ የሚቀጥለው ሳምንት ጌታ ቢፈቅድ ብንኖር ትምህርታችን በእንትን ይሆናል፣ ስለ ጌታ መምጣት ይሆናል። አሁን በአርማጌዶን ላይ ነው ያለነው። Chart ተከትላችሁ ሄዳችሁ ከሆነ ያለነው ወደ መጨረሻው ላይ ነው ያለነው። አሁን ጌታ ሊመጣ ነው። ሰባተኛው ዓመት ማለቁ ነው። ስለዚህ ጌታ ከሰማይ ሲወርድ ስለሚሆነው ነገር እና በምድር ሲመጣ ስለሚፈርደው ፍርድ ስለዛ እንነጋገራለን። ከዛ ጊዜው አጭር ስለሚሆን የሚቀጥለው ሳምንት ምናልባት ስለ ጌታ መምጣት ብቻ አመጣጡን እንዴት ነው የሚመጣው፣ ሲመጣ ምን ይፈጠራል ስለሚሉት ነገሮች ስለሱ እንነጋገርና ከዛ የሚቀጥለው ላይ ደግሞ ስለ ሺህ ዓመት መንግስት ከ1000 ዓመት መንግስት በኋላ ደግሞ ስለ ነጩ ፍርድ፣ ስለ ነጩ ዙፋን ፍርድ እንነጋገራለን። ግን ጌታ ሲመጣ next week የምናየው ይሄን ነው። ጌታ ሲመጣ የሚፈርዳቸው ፍርዶች አሉ ከነጩ ዙፋን ፍርድ ሌላ። ሁለቱን ነጩ ዙፋን ፍርድና ያኛውን ፍርድ ደግሞ compare አድርጌ አሳያችኋለሁ። ብዙ አይነት የፍርድ አይነቶች አሉ። የመጽሐፍት አይነቶች አሉ። መጽሐፍት ተከፈቱ ይላል። መጽሐፍት አይነቶች አሉ። ተከፍተው ለፍርድ የሚሆኑ የሚገለጡ መጽሐፍቶች አሉ። ስለዚህ እነዛን ነገሮች ሁሉ እንቃኛለን። እንግዲህ ጌታ ዘመንና ጊዜ ስለሰጠን እግዚአብሔር የተባረከ ይሁን። ስለዚህ ቴክኖሎጂ እግዚአብሔር ይባርክ ወንድሜ፣ ጊዜ ወስደህ እንዲህ አይነት መልእክቶችን ማስተላለፍ ሚዲያውን ስላዘጋጀህልን እግዚአብሔር ይባርክ። ጊዜንም sacrifice ስላረክ ጌታ የተባረከ ይሁን። እንግዲህ የሚዲያ evangelist አድርገን እንቀባሃለን ማለት ነው። አሁን እንግዲህ በሚዲያ ላይ favor እግዚአብሔር ሰጥቶሃል። Praise the Lord። እና yes፣ ስለ ሺህ ዓመት መንግስቱም እንማራለን። ስለ ሺህ ዓመት መንግስት እንማራለን። ጌታ ከመጣ በኋላ ስለ ሺህ ዓመት መንግስቱ እንማርና ከዛ ስለ ነጩ ዙፋን ፍርድ እንማራለን። ከዛ ስለ አዲስ ሰማይና አዲስ ምድር እንማራለን። እና ከዛ ሁሉን አዲስ ስለማድረግ ስለሚቀጥለው ህይወት ደግሞ ከተጻፈው አናልፍም፣ እዛ ድረስ እንቆማለን ማለት ነው። መጽሐፉም ከዛ በላይ አይሄድም እና መጽሐፉ ሄደው የሚያሳየንን ያህል ዳር ሀገር ድረስ ሄደን ትንቢት እናያለን። ከዛ በኋላ ማናየው ደረጃ ላይ ስንደርስ እንቆማለን። ከዚህ በኋላ ያለውን ጌታ ብቻ ነው የሚያየው ብለን።